ኧረ አምቡላንስ
ቶሎ በሉ ጥሩልኝ፣ አምቡላንስ አምቡላንስ ጥሩልኝ፣ ቶሎ በሉ ቶሎ በሉ። አይዞሽ ጥሩልኝ፣ አምቡላንስ ጥሩልኝ፣ ቶሎ በሉ። አይዞሽ አይዞሽ አይዞሽ። ቆይ ቆይ እናንሳት።
መድኃኒቷን መድኃኒቷን
የምን መድኃኒት ነው የምትሰጧት? ሴትዮ ሆስፒታል ሄዳ አልተመረመረችም አይደለ? ሆስፒታል ሄዳ አልተመረመረችም። ምንም አይነት ሕክምና አልወሰደችም አይደል? ይኸውልህ አንድ ሰው በሽተኛ ነው ሲባል ገባህ አይደለ? በሽታው የሚታወቀው በሕክምና ትክክለኛ የሆነ የሕክምና ምርመራ ካደረገ በኋላ ነው። ከሌላ ከምንም በላይ ሰው ነች።
ሴትዮ
እሺ እሺ አድናት፣ እሺ እሺ አድናት። እስኪ አምጣ የሕክምና ካርዷን አሳየኝ።
ነገሮችን እያመቻቸው ነው።
እያሰከምካት ነው አይደለ? የሕክምና ካርዷን የሕክምና የተሰጣት እንደያንዳንዱ ነገር አምጣ።
አንተ ለምን ብዬ ነው ማሳየው?
አይ አይደለም፣ እኔ ሚስት ከሆነች ቅድሚያ ስለኛ ሳይሆን ስለማንም ሳይሆን ማሰብ ያለብህ ስለ ሚስት ነው። ሚስቴ እንዴት ነሽ እንዴት ዋልሽ ብለህ ነው መግባት ያለብህ። አዎ። ታማሚ ግለሰብ ቤት ውስጥ ማስቀመጥ ራሱ ወንጀል ነው።
ክሰስ በቃ።
ታማሚ ግለሰብ ቤት ውስጥ ማስቀመጥ ወንጀል ነው። ታውቃለህ አይደል?
መክሰስ ትችላለህ። እኔ ኧረ ልውጣ እንዴ? እቤቴ ልውጣ፣ ደስ አላለም።
እኔ ውጣ እያልኩ አይደለም።
አንተ ሰውዬ በህግ አምላክ
ተስተካክለህ እችን ግለሰብ ወደ ሕክምና ቦታ ውሰድ ነው እያልኩ ያለው። ወደ ሆስፒታል አልሄድም። መጀመሪያውን የጠይቃት ነው አልሄድም አለች የምትለው። ጠይቃት አታውቅም እኮ ጭራሽ።
ማለት አንተ እዚህ አብረን ኑረሃል።
እያንዳንዱን ነገር ከእሷ ሰምቻለሁ። ጠይቆኝ አይደለም ለመውሰድ ግለሰብ እንድታመም
ያው ስላመማት ረስተው ይሆናል።
ምን እያልከኝ ነው? ምንድን ነው የምታወራው? ምን እያልከኝ ነው?
ተረጋግና ቁጭ በል። ልቀቁኝ፣ ልቀቁኝ። ተረጋጉና ቁጭ በል።
ውጣልን፣ አታስፈልግም።
ተረጋጋና ቁጭ በል አንተ። ተረጋጋና ቁጭ በል ብያለሁ።
ምንም ብታወራ
ተረጋጉ።
ውጣ በቃ ውጣ።
ቆይ ግን ምንድን ነው ፍላጎት? ምንም እየገባኝ
ተረጋጊና ቁጭ በይ አንቺ። ተረጋጊና ቁጭ በይ ሂጂ። ተቀመጭ።
ሰውዬ መጥቶ እንዲህ ሚስቴን
ይኸውልህ ተመስገን።
መድኃኒቷን መድኃኒቷን
የምን መድኃኒት ነው የምትሰጧት? ሴትዮ ሆስፒታል ሄዳ አልተመረመረችም አይደለ? ሆስፒታል ሄዳ አልተመረመረችም። ምንም አይነት ሕክምና አልወሰደችም አይደል? ከየት የመጣ መድኃኒት ነው የምትሰጧት? የባህል መድኃኒት ነው። እሷም ያለችኝ እሷም የባህል መድኃኒት እንደሚሰጣት ነው። የባህል መድኃኒቱ የተመረመረ ነው።
ቆይ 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 እስኪ ጋዜጠኛ ነኝ ዶክተር ነኝ ነው ያልከኝ።
ከማን ነው የሚመጣው?
ግን መጀመሪያ እና ጋዜጠኛ ከሆንክ አንተ ለእሷ ምን መድኃኒት እንደሚያስፈልጋት ምን ታውቃለህ?
ጋዜጠኛ ነኝ፣ የምርመራ ጋዜጠኛ ነኝ። ገባህ አይደለ? አንተስ ዶክተር ነህ? አንቺስ ዶክተር ነሽ? ታውቃላችሁ?
እንዴ እኛማ የሚሆናትን ነገር ከዶክተርም ከአሁንም ከአዋቂ ነው አማክረን የምንሰጠው።
ሕክምና ቦታ ሄዳ አዋቂ ይኸውልህ አንድ ሰው በሽተኛ ነው ሲባል ገባህ አይደለ?
አዎ
በሽታው የሚታወቀው በሕክምና ትክክለኛ የሆነ የሕክምና ምርመራ ካደረገ በኋላ ነው እንጂ ሁላችንም እንደለመድነው ይሄ በልማድ የተለያዩ መድኃኒት መስጠት እቺ ግለሰብ ከዓመት በላይ ሆኖታል ከታመመች አይደለ?
ኧረ እባክህ እንደው አንተ ሰውዬ ዝም ብለህ
መድኃኒት የምትሰጣት ከሆነ ለምን አልተፈወሰችም? እሺ አንድ ዓመት አለፋት አይደለ?
በማይመለከተው ነገር እኮ ነው እዚህ ጋር
ይመለከተኛል። ሰው ነች። ከሌላ ከምንም በላይ ሰው ነች።
ሴትዮ ትፈወስ
እሺ እሺ አድናት፣ እሺ እሺ አድናት፣ አድናት።
በምናው አሁን እኮ ከበፊቱ ተሽሏታል። አንተ ምንድን ነህ እንደው ባይሻላትስ እኔ ለሚስቴ እኔ ነኝ እንጂ ኃላፊነቱን ወስደው አንተ ምንድን ነህ?
ሰማኛለህ? አሁን ይኸውልህ ሰማኝ፣
እንዴ
እኔ እዚህ ቤት ስመጣ የአካባቢው ማህበረሰብ በሰጠኝ ጥቆማ መሰረት ነው የመጣሁት። ገባህ አይደለ?
አይዞሽ።
በጥቆማ ነው የመጣሁት እንጂ ዝም ብዬ እግረ መንገዴን አይደለም እዚህ ቤት የመጣሁት።
ኧረ በጥቆማ?
አዎ።
ማን ነው የጠቆመ?
ሌሊት ሌሊት እንቅልፍ አጥተናል።
ማን ነው ደግሞ?
እቺ ግለሰብ ሌሊት ሌሊት በጣም እየታመመች ነው። የሲቃ ድምፆች አሉ። ብዙ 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 ነገሮች።
በሽታዋ ሕክምና የሚያስፈልገው አይደለም።
ለምንድን ነው ሕክምና የማያስፈልገው? የታመመች ነው እኮ፣ የተጎዳች ነው ያለችው።
ጎረቤት ነው የኔን ሚስት
የቀድሞ ፎቶዋን እናውቃለን። ሞዴል እያለች ያን ህዝብ ሲያውቃት የነበረው አቋሟ ላይ አይደለም ያለችው። ያው ሰውነቷ ገርጥቶ ከስታ ጠቁራ ነው የምናገኛት።
እኔም እኮ የምልህ ወንድሜ እሱን ነው። አሁን እኮ አሟት ነው ያለው። ገና ደግሞ እያገገመች ነው። ላሳክማት እያሳከምኳት ነው።
አንድ ዓመት አለፋት እኮ፣ አንድ ዓመት ከ6 ወር ናት።
አሁንም ደግሞ ለወደ ከፍ ያለ ነገሮችን እያመቻቸው ነው።
እስኪ አምጣ የሕክምና ካርዷን አሳየኝ። እያሰከምካት ነው አይደለ? የሕክምና ካርዷን የሕክምና የተሰጣት እንደያንዳንዱ ነገር አምጣ።
አንተ ለምን ብዬ ነው ማሳየው? ይመለከታል አይመለከትህም እኮ።
እኮ ሆስፒታል ወስዳት አታውቅም። ሆስፒታል ወስዳት አታውቅም።
አልውሰዳት እንደውስ
ለምንድን ነው የማትወስዳት? ለምንድን ነው የማትወስዳት ሆስፒታል? ታማለች አይደል? ባለቤት ነች።
አንተ ነው ውሰዳት ለምትነግረኝ? ምንድን ነህ አንተ?
እኔ አይደለሁም ህሊና ነው የሚያዝህ።
ለዛማ እኔ ለሚስቴ ህሊናዬ ብቻ ሳትሆን ሚስቴም ህይወቴም ስለሆነች እኔ አስባለሁ፣ እያሳከምኳትም ነው። አሁንም ደግሞ አገር ውጭም ሆነ አገር ውስጥ አሉ ከተባሉ ሕክምና ሆስፒታሎች ወስጄ ላሳክማት እያሰብኩም ነው እያመቻቸውም ነው። አንተ ዝም ብለህ ጥልቅ ብለህ መተህ ዛሬ ምንድን ነው አንተ እንደዚህ
ይኸውልህ ስለ አንተ እያንዳንዱ ነገር አጣርቻለሁ። ገባህ አይደለ?
አጣራ በቃ እኔ ብታጣራ ምን
ብዙ ነገሮች አጣርቻለሁ። በጣም ብዙ ነገር ሰው የሚያውቅህ ጥሩ ሰው እንደሆንክ፣ ቤተሰቡን የሚያከብር፣ ጓደኞቹንም ከጓደኞቹ ጋር ያለው ሁኔታ ብዙ ሰው ነው ብዙ ነገር ስለ አንተ የሚያወራው ጥሩ ነው። እዚህ ግን ስንመጣ ያየነው ነገር ተቃራኒ ነው። ጭራሽ እኛ ልንረዳ ስንመጣ ውጡ ማለት ጀመርክ። ምንድን ነው እንድትታመም ትፈልጋለህ?
ስለማታስፈልግ ነው። እኔ ማስፈልጋት እኔ ብቻ ነኝ ለሚስቴ።
የእሷን መታመም ትፈልገዋለህ? የእሷን መታመም ትፈልገዋለህ?
ማለት
መታመሟን ያስፈልጋል። አንተ የእሷ መታመም እንደዚህ መሆኗ
ኧረ ሰውዬ ዛሬ ታሟል
ነው። ታዋቂ ስለሆነች ነው።
ሰውዬ የመጣብኝ የቤቴ
ታዋቂ ሞዴል ስለሆነች ነው።
ምን ታዋቂ ሞዴል ብትሆን እኮ ለእኔ ነው የሚጠቅመኝ። ሚስቴ ነው ወይስ ሌላ ተልእኮ አለ ተጀርባ?
ታዲያ
አንተ ማን የላከህ?
ይኸውልህ እኔ ህሊናዬ ልኮኝ ነው የምመጣው። ገባህ አይደለ?
እሷ ታዋቂ ስለነበረች አዋርዳት ተብለን የተላከው ሚስጥሩን የሆነ እሷ ያልተገባ ነገር ወጥቶ ሄዶ እሷ ከነበራት ደረጃ ዝቅ እንድትል ነው። አሟት እንጂ እኮ ስራዋን እኮ ትመለሳለች። አሁን ትድናለች ሚስቴ። ምንድን ነው
ይኸውልህ እኛም ፍላጎታችን እሷ እንድትድን ነው።
ምንም ይሁን ምንም
ገባህ አይደለ? ድና ህዝብ ፊት እንድትቀርብ ነው የምንፈልገው።
ፍላጎትና ጥሩ እየሰራ ያለው ነገር ትክክል የሆነ ያለ ፍቃድ መግባት በህግ
እሷ ይኸውልህ ከሀገርም አልፋ ዓለም አቀፍን የሚያውቃት ግለሰብ ነች። ገባህ አይደለ? አይደለም ሀገር ውስጥ ዓለም አቀፍ ያውቃታል እሷ። ይገባሃል አይደለ? ሀገር ያስጠራሽ ግለሰብ ነች። ይቺ ግለሰብ ቶሎ ድና ወደ ቀደሙ ሙያ መመለስ አለባት።
እሱ እንግዲህ የፈጣሪ
ይህን ነገር አንተ ሳይህ ሁኔታችሁን ሳየው አንተም ይህን ነገር የምትፈልገው አልመሰለኝም።
ኧረ ቆይ ማን የላከህ? እንደው እስኪ እንደው የላከህን የሆነ ተልእኮ እንዳለ ሁኔታ አስታውቃል።
ነገርኩህ እኮ እኔ ህሊናዬ ልኮኝ ነው የምመጣው።
ማን የላከህ?
እዚህ ስመጣ ህሊናዬ ልኮኝ ነው። ማንም ልኮኝ ወይ ማንም አዞኝ አይደለም የምመጣው።
በል ወንድ ማለት አሁን
ቆይ ታማ ሲጀመር እንዴት እንደዚህ አይነት ነገር ታደርጋላችሁ? የጮኻችሁ እንዴት ታወራላችሁ? ታማ እንክብካቤ አይቻለሁ እኮ ከመጣህ ጀምሮ እንኳን አንድ ብለህም ዞር ብለህ አላያትም።
ምን አደረኩ? ኧረ
አዎ ዞር ብለህ አላያትም።
ከቤቴ ሌላ ሰው ገብቶ እንዴት ልረጋጋ? እስኪ ንገረኝ።
ህጋዊ ሚስትህ ነች ግን?
እ?
ህጋዊ ሚስትህ ነች?
ኧረ አይደለችም። ውሰዳት።
የሰውዬ ምን አይነት ጥያቄ ነው የሚጠይቀው?
ያንተ ሚስት ናት? እንዴ?
አግባብ ያልሆነ ጥያቄ እኮ ነው የሚጠይቀው።
አይ አይደለም። እኔ ሚስት ከሆነች ቅድሚያ ስለኛ ሳይሆን ስለማንም ሳይሆን ማሰብ ያለብህ ስለ ሚስትህ ነው።
ቢሆን
ሚስቴ እንዴት ነሽ እንዴት ዋልሽ ብለህ ነው መግባት ያለብህ።
አልኩ እኮ።
ታማለች።
ኧረ እንደው ባልልስ ምንድን ነው? አንተ ምን አገባህ?
በዛ ላይ የኛ መምጣት ምንድን ነው ይህን ያህል የከነከነ?
አገባህም በቃ ውጣ። ምትወጣ እንደሆን ይኸውልህ ሰውዬ አሁን የምናገረውን ጨርሻለሁ።
ወዴትም አልወጣም።
ውጣልን፣ ቤታችን ሰላማችን
ማለት በሰላም የምታወራኝ ከሆነ በሰላም ታወራኛለህ። አየህ የምትል ከሆነ ደግሞ ኃይል እንጠቀማለን።
ማለት
በኃይል ተጠቅመን እሷንም ወደ ሕክምና እንወስዳለን።
ትዘበላለህ እዚህ።
እሷንም ወደ ሕክምና ይዘናት እንሄዳለን። አንተንም እንጠይቃለን በህግ።
ኧረ ክሰስ፣
አዎ። ታማሚ ግለሰብ ቤት ውስጥ ማስቀመጥ ራሱ ወንጀል ነው።
ክሰስ በቃ
ታማሚ ግለሰብ ቤት ውስጥ ማስቀመጥ ወንጀል ነው። ታውቃለህ አይደል?
መክሰስ ትችላለህ። እኔ አስታምሜ አላስቀመጥኳትም። የምችለውን ነገር እያደረግኩ እያሳከምኳት።
አሳየን። ሆስፒታል ወስዳታል አይደለ? Resource ም አላችሁ፣ ገንዘብ አላችሁ፣ ሀብት አላችሁ።
አዎ ለሚስቴ የሚሆን ነገር ለሚስቴ አላዝንም።
እና ታዲያ ድሃ ብትሆን ወይ ችግር ካጋጠማችሁ እሺ ሆስፒታል ለመውሰድ አቅም የለኝም፣ ጥሩ ምክንያት ነው።
ታግዘን ትረዳን ነው።
ነገር ግን ሀብት ካለ ይዞ መሄድ ምንም የሚከብድ ነገር የለውም። ባለቤትህን ወደ ሕክምና ቦታ ይዞ መሄዱ ቀላል ነው።
አንተ የምትለው ግን አሁን ምንድን ነው? እስኪ እንደው አላማህን ንገረኝ እስኪ ጥርት አድርገህ።
እኔ አላማዬ
እኔ ሚስቴን አሳክማታለሁ እያልኩ አይደለም? እያሳከምኳትም እኮ ነው። እ?
የታለ ያሳከምካት? እስኪ ያሳየኝ አልኩህ እኮ። የምታሳክምበት የታለ ያወጣኸው ሕክምና record የት ሆስፒታል ነው የወሰድካት?
ምኑን ነው ማሳየህ? ምኑን ነው ያወጣሁትን ለአንተ ማሳየት ወይስ ምን ልትረዳኝ ነው? ልታግዘኝ ነው?
ምንም ልረዳ ላግዝህ አይደለም የመጣሁት።
ምንድን ነው አንተ የምትለኝ ነገር እኮ እየገባኝ አይደለም።
ቆይ ይህን ያህል ምንድን ነው የከነከነ?
አንተ በማይመለከት ነገር ገብተህ በጣም እንትና አወራ።
የኛ እኛ ይኸውልህ የሚዲያ ሰዎች ነን፣ ጋዜጠኞች ነን፣ የምርመራ ጋዜጠኞች ነን። ከተለያዩ የመንግስት የግል ድርጅቶች ከሁሉም ጋር ነው የምንሰራው። ሕክምና ማግኘት ካለባትም እኛም መውሰድ እንችላለን።
ወንድሜ ይኸውልህ አንተ ያልገባ ነገር አለ። ምንም ይሁን የትኛውም መንግስት ሰራተኛ ሁን፣ የትኛውም መንግስት ድርጅት ስራ፣ ግልም ድርጅት ስራ፣ የትኛውም ጋዜጣ ሁን አይመለከትህም። እቺ ወንጀለኛ ወይም እኔ እሷ ወንጀለኛ አይደለንም። ሚስቴ ታማ ተቀምጣ ነው ያለችው ቤት እያሳከምኳት ነው። የምችለውን ያክል እየሰራው እየለፈው ነው አይደለ? እያሳከምኳት ለወደፊትም ቢሆን ላሳክማት አሁን process ም እየጨረስኩ ነው። እንደውም ውጭ ወስጄ ነው ማሳክማት እያልኩኝ እስከዚህ ድረስ
ውጭ ወስደህ እዚህ ሀገር ውስጥ ሳታሳክማት ነው ውጭ ሄደህ የምታሳክማት?
ከዚህ ለውጥ የለም።
የተሻለ ሕክምና ያስፈልጋታል።
የተሻለ ሕክምና እኮ እሱ አይደለ አንተ አይደለ የምትወስነው። የተሻለ ሕክምና መጀመሪያ ቅድሚያ አንድ አመት ምናምን ከሙሉ ዞር ብለህ ያላየሃት ሰውዬ፣ ዞር ብለህ እንዴት ነሽ ደህና ነሽ ወይ ብለህ ያላየሃት ሰውዬ አሁን ምን ተገኝቶ ነው ውጭ ልወስዳት ነው የምትለው?
እሱን ለአንተ ማብራት መናገር አለብኝ፣ ማስረዳት አለብኝ።
ነው ውጭ ወታለች ብለህ ነው ዝናዋን ተጠቅማ ያገኘችውን ገንዘብ ልትወስድባት ነው።
ላሳክማት ነው።
ሀብት ልትወርስ ነው የሷ ሀሳብ ምንድን ነው?
እኔ የለሁም
ዛሬ ሰውዬው
መጀመሪያም ስትመጣ ጀምሮ ደስ አላልከኝም። ምክንያቱም ከሷም ጋር ሳወራ ብዙ ነገር እኔ ውጣ እያልኩ አይደለም።
ኧረ ልውጣ እንዴ? እቤቴ ልውጣ ደስ አላል። አንተ ሰውዬ በህግ አምላክ እኔ እያልኩ ነው።
ተስተካክለ እችን ግለሰብ ወደ ሕክምና ቦታ ውሰድ ነው እያልኩ ያለው።
ኧረ አንድ ነገር ቢፈጠር የለሁበትም።
በቃ እንወስዳታለን፣
ውርድ ከራስ እንዴ
ይኸውልህ ስማኝ፣
አላማርከኝም። በቤቴ ደግሞ ስትመጣም ደስ አላልከኝም።
ይኸውልህ ከእሷም ብዙ ነገሮች ጠይቂያታለሁ። ገባህ?
ይህ ሰውዬ
እውነቱን ልንገርህ፣
ዝም ብዬ ስላስቀመጥኩ ነው እዚህ ቤት ሌላ ነገር የምታወራው።
እውነቱን ልንገርህ፣ ከእሷ ጋር ብዙ ነገር አውርተናል።
አውሩ። ምን አወራችሁ?
እዚህ ቤት ብቻዋን እንደሆነች ነው የነገረች።
መቼም እኔ ከአሁን እኔ ከተናገርኩት አውርታት ኖር ምን አውርታ ነው?
ባል የስም ባል ባሌ የስም ብቻ ነው የስም ስማችን ላይ እኔ ሚስት እሱ ባል ተባልን እንጂ እዚህ ቤት ብቻዬን ነው እየኖርኩ ያለሁት እያለችኝ ነው።
ኧረ እሷ አለች።
አዎ እውነቱን ልንገርህና ማለት ነው ምንም እሷ ጋር አይደለም ችግር።
አሃ፣ ታዲያ እኔ አንተ የምጣላው ችግሩ እሱ ነው ያለው።
ምክንያቱም እሷ የነገረችኝን እያየሁት ነው፣ እዚሁ እያየሁት ነው። እሷን ወደ ሕክምና ከመውሰድ ይልቅ እዚህ ከኛ ጋር መከራከሩ ነው የተመቸህ ያለ።
ነው። አሁን አንዴ ዝም በል። እሷ አልጠይቅ የሚለው ነገር ትክክል ነው።
ምንም ታማሚ ነች። ምንም አጨቅጭቃት። በቃ ታማሚ ነች። እቺ ግለሰብ ታማለች፣ ሕክምና ማግኘት አለባት።
እኔ ሊደፋት ነው የመጣው።
አታስመስል፣ ምንም አታስመስል። እኔን አትበል። እቺ ግለሰብ ታማለች አይደለ? ወደ ሕክምና ቦታ ውሰዳት፣ ወደ ሆስፒታል ውሰዳት፣ ክሊኒክ ትወሰድ።
እኔ እኮ
የባህል መድኃኒት አንተ እስኪ የባህል መድኃኒት የት አለ?
ምነግርን ታዳምጣለህ። የምን ባህል መድኃኒት ነው?
ህጋዊ ነው? ህጋዊ መድኃኒት ነው? ታዲያ የባህል መድኃኒት እንደሚሰጧት ነው የማውቀው።
እ? ማነው እንደዛ ያለው?
ትርንጎ ተናገሪ እስኪ።
የባህል መድኃኒት አይደለም የሚሰጧት
ኧረ እኔ ለሚስቴ ያድናታል ያሽላታል የምለውን መድኃኒት እሰጣለሁ። ወይም ሂጄ
እኮ። ከየት አንተ መድኃኒት? አንተ ዶክተር አይደለህም አይደለ? ዶክተር እንዳልሆንክ አውቃለሁ። አይደለም ዶክተር ስራም እንደሌለህ ነው የማውቀው ጭራሽ።
እኔ ስራ እኮ አንተ እኮ ነው እየሰራ የምታበላኝ የምታኖረኝ አንተ ነህ እየሰራ።
አዎ ይኸውልህ አጣርቻለሁ። ስለ አንተ ሙሉ መረጃ አለኝ፣ እኔ እነግርሃለሁ። ስራ የለህም። እሷ ያስቀመጠችውን ገንዘብ ነው እንዳለ ስትጨርሰው የነበረው። ከዛ በኋላ እዚህ ስትመጣ ግን ሆስፒታል ውሰደኝ ዝም፣ እንዲያርግልኝ ዝም። ውጭ ላይ ግን ለሚያይ ሰው ሚስቱን የሚንከባከብ፣ ቤተሰቡን የሚረዳ፣ የሆነ የሆነ ነገር የሚያደርግ፣ ምክንያቱም ተመስገን ከኪሱ ብር የማይጠፋው፣ ተመስገን ጋባዡ፣ ተመስገን እንደዚህ የሚያደርገው፣ ተመስገን ጥሩ፣ ተመስገን የትዳር ሰው፣ ተመስገን እንደዚህ።
አይዞሽ እኔ
ያው እሷ ፊት ነው የምናገረው እያንዳንዱን ነገር።
ምን ላምጣልሽ?
አይዞሽ መቼም አንቺ እንደማታውቃለሁ ያጣላን ነው የመጣው ችግር የለውም።
ይኸውልህ እኔ ላጣላችሁ ወይ ለሌላ ጉዳይ ኖሮኝ አይደለም።
ይኸውልህ አሁን የመጣበትን ዓላማ ከጨረስክ ውጣልኝ ከቤቴ፣ ሚስቴን እኔ ላስታምምበት ወንድም አለ።
የመጣሁበት ዓላማ የታመመች ግለሰብ ሕክምና እንድታገኝ፣ ተገቢውን የሆነ የሕክምና አገልግሎት እንድታገኝ፣ ከህመሟ እንድትፈወስ ነው።
እሱን እኔ ነኝ የማደርገው እንጂ አንተ አይደለህም። እንድትፈወስም እንድትታከም የማደርገው እኔና እኔ ብቻ ነኝ። ባሉ ያለኋትም እኔ ብቻ ስለሆንኩ ማለት ነው።
ማን ስለሆንክ በእሷ ህይወት ላይ መወሰን መብት አለ የለም? በእሷ ህይወት ላይ የመወሰን መብት ያላት እሷና እሷ ብቻ ነች።
ለምንድን ነው እኔ በእሷ ለምን አልወስንም? ስታመም ለምን አላሳክማትም? ምን እያልክ ነው
አንድ ዓመት ከ6 ወር ያላሳከምካት ሰውዬ ዛሬ ምን ታይቶ ነው ላሳከማት ያልከው? እኛ ስንመጣ ነው።
እንዴ?
ምንድን ነው ከእሷ ጋር ያለህ ጉዳይ?
እያሳከምኳት እኮ እየለፋው እኮ ነው
ለምንድን ነው ያገባት? እሷን ለምንድን ነው ያገባት?
ማለት
ማለት ልታሳክማት አብራት ልትሆን ለመጥፎም ለጥሩም ጊዜ አብራት እንድትሆን ካልሆነ እችን ሴትዮ ለምንድን ነው ያገባት?
እሱን ለአንተ መናገር አለብህ። ለምን እንዳገባው
አዎ መናገር አለብህ። አዎ መናገር አለብህ። ምክንያቱም እኛ ልንረዳት ነው የመጣ ነው። ልንረዳት ስትመጣ ደግሞ አጠገቧ እንኳን የለህም።
ስራ ሂጅ ነው።
ስራ ነኝ ትላለህ፣ ስራ የለህም።
ለምን ስራ ልሂድ?
ስራ እንደሌለህ ነው ማለት የምትለው መጠጥ ቤት ነው የምትለው፣ የሆነ ቦታ የምትለው ግሮሰሪ ከጓደኞች ጋር ዘና ያልክ ሁሌ ለእነሱ እየከፈልክ፣ እንደውም የሚያውቁት አንተ ታላቅ ባለሀብት እንደሆንክ ነው የአካባቢው ሰው ጓደኞች የሚያውቁት።
እንዴት
የምታውቀው መጋበዝ ነው መዞር። እሷ ዞር ብለህ አይተህ አታውቅም። ግን ሰው ሲያወራ ይሄ ግለሰብ እኮ እሱ ሚስቱን የሚረዳ ሚስቱ እንደዚህ የሚያደርግ
ሰውዬ ግን የተግባባን አይመስለኝም። ሌላ ቦታ ቤት ምናምን ተሳስተህ ከሆነ ስለኔ ያወቅህ አይመስለኝም እንጂ የምትለው ነገር ሁሉ ስህተት ነው።
ምንም ተሳስቼ አይደለም እዚህ የመጣሁት። ያው የምታሰቃያት እስኪ እሷ ፊት እስኪ ያወራ የምታሰቃያትን እያንዳንዱን ነገር።
ኧረ ጋሼ በጣም ጥሩ ሰው ናቸው።
ለምን እኔ ያሰቀጨል አንተ ሰውዬ እንዲህ ምን ልትል እየፈለግክ ነው?
አንቺም ቆይ እኔ ያልገባኝ ነገር አንቺም እንደመጣሽ እኛን ለማስወጣት ሞከርሽ፣ አንተም እኛን ለማስወጣት ሞከርክ። ምንድን ነው ከእሷ ጋር ሰው እንዳይገናኝ ነው የምትፈልጉት?
እስከ ዛሬ ማንም ጠይቆ
ኧረ ይኸውልህ አሁን እሱን ይህን ካሜራ ማስጠፋልኝ፣ የቀረጻችሁትም ነገር አጥፉልኝና ውጡልኝ ከቤቴ በቃ።
ያው እኔ ትክክለኛ ነገር ነው አሁን እየተናገርኩ ያለሁት። ባር ለሰው የሚተላለፍ በሽታ ነው እንዳትመጡ እያልክ ነው። እዚህ ቤት ሰው እንዳይመጣ እያደረክ የነበረው የአካባቢውን ሰው፣ ማህበረሰቡን፣ ጎረቤቶችን።
ኧረ አንተ ሰውዬ እስኪ በስመ አብ ተረጋጋ እስኪ። እኔ አላልኩም ዋ
ደግሞ ካሜራ አይጥፋ ምናምን የምትለው ለምን ካሜራ አይጠፋም?
እንዲህ ብለህ
እያንዳንዱ ነገር record ይደረጋል። እያንዳንዱ ነገር የምናወራው፣ እያንዳንዱ የምንነጋገረው ነገር በሙሉ በዚህ ካሜራ record ይደረጋል።
እኔ ሙቼ ነው ሳልሞት ነው እቺ ነገር እዚህ ቀርጻ የምትወጣው። እንተያያለን።
ምንድነው እያስፈራራን ያለው? ቆይ ቆይ፣ ለምንድነው እያስፈራራን ያለው?
ተኝ።
ይገባል። አላማችን እኛ ምንም ነገር አይደለም።
ቤት የመጣ እያስፈራራኝ ያለው እኮ አንተ እንጂ እኔ አይደለሁም።
ገባህ አይደል? ይኸውልህ እዚህ ቤት የመጣንበት ዓላማ እሷን እንድትድን ማድረግ ነው። ገባህ አይደለ?
ምንድን ነው ቤት የማይመጣው?
ዝም ብሎ ነው
እንጂ እሷን ማራቅ አይደለም። ከአካባቢው ማህበረሰብ እያራክ እሷ የተሻለ ሕክምና እንዳታገኝ ስማኝ፣ የተሻለ ሕክምና እንዳታገኝ ነው እያረክ ያለው አንተ።
ኧረ አንተ ሰው ልገላት ነው ሚስቴን? ግደላት ተብለህ
እንዴ ሳምረ፣ አምቡላንስ ጥሩ፣ ሆስፒታል አምቡላንስ ጥሩ፣ ቶሎ በሉ፣ ቶሎ በሉ፣
ኧረ አምቡላንስ
ቶሎ በሉ፣ ጥሩልኝ፣ አምቡላንስ፣ አምቡላንስ ጥሩልኝ፣ ቶሎ በሉ፣ ቶሎ በሉ፣ አይዞሽ፣ ጥሩልኝ፣ አምቡላንስ ጥሩልኝ፣ ቶሎ በሉ። ውድ ተመልካቾቻችን እንግዲህ በመሀል ታዋቂዋ ሞዴል ሳምሬት ትንሽ ራሷን ስታ ወድቃ ነበር። ወደ ሕክምና ቦታ አባሎች ይዟት ሄደዋል። እንግዲህ ያለውን ነገር እየደወልን እናሳውቃለን የሚል ነገር ነግረውኛል። ስለዚህ እስኪ ወደ ሕክምና ቦታ እነሱ ይዟት ሄዱ። ባለቤቷና የቤቷን ሰራተኛ ግን ለጊዜው ከኔ ጋር የቆዩና ያለውን የምጠይቃቸውን እያንዳንዱ ጥያቄዎች መጠየቅ አለብኝ። ያው ባለቤቱ ትንሽ እያስቸገረን ነበረ፣ ወደ እሷ እሄዳለሁ እያለ፣ ነገር ግን ያው አባሎቼ ስላሉ ችግር የለውም። ከእሱም ቤተሰብ ሰው መውሰድ ይችላል የፈለገውን ብቻ ይህን ያህል የሚያስቸግር ነገር ስለሌለ ብዙም ቅርብም ስለሆነ ሆስፒታሉ የተወሰደችበት ይችን አንድ ሁለት ደቂቃ እናውራቸውና ከዛ በኋላ ከፈለጉ መሄድ ይችላሉ። ስለዚህ ያለውን ነገር ልጠይቃቸው፣ ስለ ሕክምና ስለ ህመሟ ያለውን ነገር አብረን የምናወራ ነው። አሁንም መልካም ቆይታ ይሁንላችሁ። እሺ እንግዲህ ያው ሳምሬት በመሀል በእኔና በእናንተ ጋር በተፈጠረው ጭቅጭቅ ነው እንግዲህ ለዛም ነው አሁንም አንደኛ ያስቀረዋችሁ። ትንሽ ቢያንስ ትረጋጋ ካለችበት ሁኔታ አውቃለሁ ባሏ ነህ፣ ነገር ግን ትረጋጋ መጀመሪያ። በቃ ከተረጋጋች በኋላ ሄዳችሁ መጠየቅ ትችላላችሁ፣ ሄዳችሁ ታያታላችሁ።
እስቲ እንዳልጠይቅ ከለከልከኝ ማለት ነው።
ይኸውልህ እኔ ሚስትህን እንዳትጠይቅ አይደለም፣ ነገር ግን አሁን ባለበት ሁኔታ እኔ እናንተ እንደዚህ ተጨቃጨቅን፣ ምክንያቱም እሷ ወድቃ እንኳን ከኔ ጋር መጨቃጨቅን አላቆምክም። ስለዚህ ያለው አማራጭ እሷን መጀመሪያ ሕክምና ታግኝ፣ ከዛ በኋላ ሄደህ ታወራታለህ፣ ሄደህ ታያታለህ። አውቃለሁ ስሜቱን፣ ግን ግዴታ ስለሆነ ነው። ምክንያቱም ከማንም ከአንተም ከሁሉም በላይ የእሷ ጤና ነው የሚቀድመው። እሷ ደህና ስትሆን ጤነኛ ስትሆን ነው። ለዛም ነው ያስቀረው እንዳትሄድ የሚያደርጉ። እንዴ ግን እኔ አሁን በጣም ብዙ ጥያቄዎች አሉኝ። ይኸውልህ አንደኛ እዚህ ጋር እንድትቀር ያደረኩበት ምክንያት ብዙ ጥያቄዎች አሉኝ ለአንተ።
ደግሞ ምን ቀረ?
አንደኛ ሚስት ነች አይደለ? ትክክለኛ ሚስት ማለት ለምንድን ነው ያገባሃት?
ሰውዬው ቆይ ምን እያልክ ነው? ትክክለኛ ሚስት ነች ወይ ማለት አገር ያወቀው እኮ ነው ሚስቴ መሆኗ እሷ።
አይ ያገባህበትን ምክንያት ንገረኝ እስኪ። እሺ አገር የወቀው እሺ ይሁን፣ ግን ለምንድን ነው ያገባት? ማለት ወዳት አፍቅራት ነው? ለገንዘቧን ብለህ ነው? ምን ብለህ ነው?
ይሄን ለአንተ ግዴታ መናገር አለብህ።
አሁን ይኸውልህ ለእሷ ነው የሚጠቅማት። ገባህ? እሷ ከዚች ካለችበት ችግር እንድትወጣ የሚጠቅማት ነገር ነው።
ካልወደድኳት መቼስ ካላፈቀርኳት ካልወደድኳት ካልተመቸችኝ እሷ ጋር አልኖር። እንዴት ይህን ታስባለህ አንተ?
ስለዚህ ታዲያ ወዳት አፍቅራት ከሆነ ገንዘቧን ብለህ ሳይሆን እሷን ብለህ ካገባት ታማ እያየሃት ታማ አለች። አንድ ዓመት ከምናምን ታማ ነው ተኝታ አልጋ ላይ ያለችው አይደለ? እንዴት አስችሎ እዚህ ዝም ብለህ ቁጭ አልክ? ቢያንስ ሌላው ቢቀር ገንዘብ አላችሁ፣ ሀብት ላይ ችግር የለባችሁም፣ የገንዘብ ችግር የለባችሁም። ሕክምና ቦታ ለመውሰድ ምንም የሚገድባችሁ ነገር የለም። ሰው እንዳትል ይኸው ሁለታችሁ አላችሁ፣ በቂ ናችሁ። ስራ እንዳትል ስራ የለህም፣ ስራ ፈት እንደሆንክ ነው የማውቀው። እሷ በምታመጣው በነበረው ገንዘብ እሷ ያጠራቀመችውን ገንዘብ ነው ስትበላ የከረምከው። አሁንም ድረስ የእሷን ገንዘብ ነው ስትጠቀም ያለው። ገባህ አይደል? ስለዚህ እንዴት እኔ ግራ ገባኝ። እንዴት ልታሳክማት አልሞከርክም?
ይኸውልህ እኔ የማንንም ገንዘብ አልተጠቀምኩም። የሚስቴን አብረን የሰራነውን ነው የምጠቀመው። አሁንም ቢሆን ስራ አለኝ። ስራ የለህም አትበል። የምሰራው ስራ የራሴ የሆነ ስራ አለኝ።
ምንም ስራ የለህም፣ ስራ የለህም ጭራሽ። ይኸውልህ እኔ እዚህ ጋር ምንም
አይ ስራ ኖረኝም አልኖረኝም ያለ ግዴታ ለአንተ ማስረዳት እሱን ነገር የለብኝም።
ይኸውልህ እኔ እዚህ ቤት አንተን ብዬ አይደለም የመጣሁት፣ ይገባሃል?
ምክንያቱም እኔ የምኖረው በራሴ ሰርቼ
አንተን ብዬ ሳይሆን ባለቤትህን ብዬ ነው የመጣሁት። እሷን ብዬ ነው የመጣሁት። ምክንያቱም እሷን ብዬ የመጣሁበት ምክንያት ደግሞ በተሰጠኝ ጥቆማ መሰረት እቺ ግለሰብ ታማለች፣ እባካችሁ ድረሱላት ተብዬ ነው የመጣሁት። ስደርስ ደግሞ ያየሁት ሌላ ነው።
ይገባሃል አይደል?
ይገባኛል። ያው እንዳያት ነው ታማ ነው የነበረችው። ግን ደግሞ ላሳክማትም እየሞከርኩ ነበር። ሞክሬም አለሁ እንድትድን ብዙ ነገርም ጥሬያለሁ። ግን እሷ እንዳሳክምሽም ምናምን ስላትም ብዙ ጊዜ ወደ ውጭም የመውጣቱ ፍላጎትም አልነበራትም። ታዋቂ ስትሆን ደግሞ አንዳንድ ነገሮች አሉ እና በዛም ጉዳይ ነው እንጂ ያላሳከምኳት እኔም አላሳክማት ሆኜ አይደለም፣ አላዝንላት ሆኜ አይደለም።
እሺ።
እና አንዳንዴ ነገሮችን privacy ለማድረግ የነበረ ነገር እንጂ እንዳትታከም እዚህ ቤትኛ ዝም ብለን አላስቀመጥናትም፣ አላስተኛናትም። የምንችለውን ያክል ነገር እየጣርንም ነበር። ለወደፊትም ላሳክማት ብዙ process ኦችንም እየጀመርኩ ነው የነበረው።
ማለት 1 አመት ከ6 ወር ሆኗታል። እቺ ግለሰብ ከታመመች፣ አልጋ ላይ ከወደቀች 1 አመት ከ6 ወር በጣም ረጅም ጊዜ ነው። 1 አመት ከ6 ወር ማለት ያን ያህል ጊዜ ዝም ያልካት ሰውዬ ዛሬ እኛ ስንመጣ process ጀምሬላታለሁ ማለት ልንቀበለው የማልችለው ጉዳይ ነው።
እንዴት እኔ ለአንተ መንገር አለብኝ በየቀኑ?
እኔ ያሳውቀኝ ወይ ንገረኝ። እኔ ይኸውልህ ጉዳይ የለኝም። እኔ ከእናንተ ቤተሰብ ጋር የሚያገናኝ ጉዳይ የለም። እኔ ተናግሬ የምርመራ ጋዜጠኛ ነኝ። ችግር የደረሰባቸው ሰዎች፣ ግለሰቦች ቤት ውስጥ እየገባው መፍትሄ የምሰጥ አንድ ተራ ግለሰብ ነኝ። አንድ ተራ ጋዜጠኛ ነኝ። ገባህ አይደለ? እኔ ማንም ሞኝ አይደለም
አይ እኔ እንግዲህ ትክክለኛውን ነገርና ሳደርግ የነበርኩትን ነገር ነው የነገርኩ። እኔ ለእሷ
እኮ 1 አመት ከ6 ወር ሙሉ በዛ ላይ ሰራተኛ አለቻት አይደለ? ተመላላሽ ሰራተኛ ነች።
አዎ።
ስለዚህ መድኃኒት አምጥታ ዝም ብላ ስትሰጣት እንዴት አንተ ዝም ብለህ ታያለህ?
ሰራተኛዋንም እኮ እኔ እኮ ታማ ስትቸገር እንድትንከባከባት ከጎኗ እንድትሆን እኔ ስራ በምወጣ ሰዓት ወደ ውጭም በምወጣ ሰዓት ከጎኗ ሆና እንድታግዛት ሌላም ሌላ ነገር መድኃኒት ምንም እንድትሰጣት እኔ ነኝ እኮ ሰራተኛዋንም እዚህ ያመጣኋት።
ከየት የመጣ መድኃኒት ነው እንዴ? ለምንድን ነው? ቆይ እዚህ ጋር ቀልድ አይደለም። የሰው ህይወት ነው የያዝነው አይደለ? ሳምራዊት አይጥ አይደለችም። የሕክምና መሞከሪያ የመድኃኒት መሞከሪያ አይደለችም። ምርመራ ሳይደረግላት በሽታዋ ሳይታወቅ ገባህ አይደለ? በሽታዋ አልታወቅም እኮ ሕክምና ቦታ ስትሄድ ነው በሽታዋ ሊታወቅ የሚችለው። በሽታዋ ታውቆ ትክክለኛው መድኃኒት ይሰጣታል። የባህልም ከሆነ የባህል፣ የዘመናዊም የሆስፒታል ላይ፣ ክሊኒክ ላይ፣ ፋርማሲ ላይ የሚሰጥ መድኃኒትም ከሆነ እንደዛው እንጂ ዝም ብሎ በዘፈቀደ የአንድ በሽታ ምልክት እኮ ለ50ና ለ60 በሽታዎች ምልክት ሊሆን ይችላል። ገባህ አይደለ? እኔ ዶክተር ነኝ ወይ የሕክምና እውቀት አለኝ እያልኩ አይደለም። ነገር ግን ያለውን እያንዳንዱ ነገር እናውቃለን። ከምንሰማውም ከምናየውም ነገር ስንቱ ነው የማይሆን የተሳሳተ መድኃኒት ተሰጥቶት የሞተው? ስንቱ ነው?
የሀበሻ መድኃኒት እኮ ወስዶ ስንት ሰው ይዳናል።
የአበሻ መድኃኒት እኮ ገባሽ አይደለ? በሽታዋ ሲታወቅ ነው። የአበሻ መድኃኒትም ሆነ የምንም ሆነ ከዚህ ቤት ወጥታ አታውቅም እኮ ይህቺ ሴትዮ ከታመመች ጀምሮ እንዴ።
እነሱ አይተዋታል። አይተው እኮ ነው መድኃኒት የሰጧት ያዘዙላት።
እሷም የምትለው ትክክል ነው።
ትክክል ነው። ነገር ግን እቺ ግለሰብ ከዚህ ቤት ወጥታ አታውቅም። ሳምራዊት ከዚህ ቤት ወጥታ ሳታውቅ የአበሻ መድኃኒት መጥተው ነው ያዩት።
አዎ መጥተው አይተዋታል።
እውነቷን ነው።
አይተው መድኃኒቱን በቃ በሽታውን አውቀው መድኃኒቱን እነሱ ጋር እንዳለ አዘውላት ነው በቀን ሁለት ሶስት ጊዜ
አስመጥቼ አሳይቻለሁ።
ይኸውላችሁ እኔ
የምትወስደው።
እሷ ትክክል ነች ያለችው ብዙ አዋቂዎችን አምጥቼ አሳይቻለሁ።
ስማኝ፣
እሷም የሚሻለኝ ይህ ነገር ነው፣ ወደ ሆስፒታልም አልሄድም ስላለችኝ ያው
ወደ ሆስፒታል አልሄድም። መጀመሪያውን የጠይቃት ነው አልሄድም አለች የምትለው ጠይቃት አታውቅም እኮ ጭራሽ።
ማለት አንተ እዚህ አብረን ኑረሃል እንዴ?
እያንዳንዱን ነገር ከእሷ ሰምቻለሁ። ጠይቆኝ አይደለም
እኛ እኮ
ያው ስላመማት ረስታ ይሆናል።
ለመውሰድ ፍላጎት የለውም።
የታመመ ሰው እኮ ስላመማት እየረሳች ነው።
ዞር ብሎም አያውቅም። ብቻዬን ነው ያለሁት እኔ የስም ባል ነው እንጂ ባል የሚባል ነገር እንደውም የለኝም ማለቱ ይቀላል ብላለች።
አንዳንዴ እኮ ወሰድ የሚያደርጋት ነገር አለ። የሆነ የተደረገላት ነገር የምትረሳበት ሰዓት አለ።
እያንዳንዱ ነገር በስነ ስርዓት ነው ስታወራ የነበረው።
ትረሳበት። አሁን ደህና ስለሆነች ነዋ። የሆነ የሆነ ቀን እኮ ነገ ራሱ መጥተህ ብትጠይቃት ላታስታውስ ትችላለች።
ደህና ሆና ነው እኛ የሚያገኘናት።
እንዴ
ደህና ነች አይደለ? እኛም ስናገኛት ደህና ሆና ነው ያገኘናት። እያንዳንዱን ነገር እውነታውን ነግራናለች።
አሁን ወደ አመት ምናምን በላይ ሆኗታል አይደል?
በጣም ብዙ ጊዜ
ከታመመች እኮ ብዙ ጊዜ በቃ የሆነ ነገር ትረሳለች።
አመት ከ6 ወር ሆኗታል። አሁን
የመርሳት ችግር አለባት። ሕክምና ወስደናት እንኳ ወስደውኝ አያውቁም ሂጄ አላውቅም ምናምን ነው የምትለው። ይዘንሽ እንሂድ ስንላት ደግሞ አልፈልግም ነው የምትለው።
አልፈልግም። የት የጠየቃችኋትን ነው?
በሌላ ቀን ስንጠይቃት ደግሞ በቃ እናንተ ስለማትወስዱኝ ነው ምናምን በቃ እኛ ራሱ አወዛገበችን እኮ እኛ ምን እናደርግ?
ይኸውልሽ ይሄ ነገር የሚጣራ ነው የሚሆነው።
ወይ ጉድ!
ይጣራል። አዎ
ችግር የለም። አሟታል አላመማትም፣ ወሰድ ያደርጋታል። እሱ ዶክተሮቹ የሚያጣሩት ነገር ነው። ነገር ግን አንተ እዚህ ቤት ሰው እንዳይመጣ የፈለክበት ምክንያት ምንድን ነው?
እኔ ሰው እንዳይመጣም ሆነ እዚህ ቤት እሷን መጥቶ እንዳይጠይቅ የከለከልኩት ነገር የለኝም።
ከልክላል። ተስቦ ነው የያዛት በሽታ። እናንተን ህዝብ ነው የሚጨርሰው። እሷ አንድ ሰው ከነካች፣ አንድ ሰው ላይ ከተነፈሰች ሙሉ ህዝብ ያልቃል። ስለዚህ አትግቡ።
ኧረ ጭራሽ ጋሽ እንደዚህ አይሉም። ጭራሽ እንደው ዝም ብሎ ነው የሚያወሩትኝ።
ያው እሷ አለች።
አንቺ ዝም በይ። እኛ ሳናጣራ የትም የመጣ መረጃ አይደለም እዚህ ዝም ብለን የምናወራው፣ ተራ ወሬ አይደለም ያወራ ያሉት።
እንደ ጠላትና ወዳጅ እኮ አለ አይደለ እንዴ?
አዳምጠኝ።
ጠላትና ወዳጅም ቢሆን 30 40 ሰው የአካባቢው ማረስ ይኸውልሽ፣ እኔ ጥቆማ ሲሰጠኝ እያንዳንዱን ነገር ከነሱ ጠይቄያለሁ።
ሁሉም የሚያወራው እውነት ነው። የጠቆመ ሁሉም ያወራ ሁሉ ትክክል ነው እያልኩ እኛን እዚህ ጋር አታምንም፣ ሌሎቹ ግን ታምናለህ።
ታማለች ሲሉኝ አንቺ አንድ ሰው ነሽ፣ የአንቺ መረጃ ብቻ አይደለም እዚህ ጋር ገባሽ አይደለ?
እነዚህ ስለሚቀባበሉት ነው። አንዱ ውሸት ያወራል፣ ሌሎቹም የሚያወሩት ይቀበላሉ።
ምንም መቀባበል ሳይሆን እያንዳንዳችሁ እኔ ይኸውልሽ ሲነገረኝ የታመመች ግለሰብ አለች ሲሉኝ እናንተ ለምን ገብታችሁ አታውቁም ብዬ ጠይቄያለሁ።
አይ
ለምን ሄዳችሁ እናንተ አታግዟትም ስል እሷ ተላላፊ በሽታ ነው የያዛት።
እነሱ ናቸው ይሄን ሁሉ የሚያወሩት፣ እየፈለሰፉ እያወሩ ተላላፊ ነው እኛ አንገባም እያሉ
ይኸው እሱ ተናግሯል እኮ።
ይኸውልህ እኔን አዳምጠኝ፣
ራሳቸው ናቸው።
ለምንድን ነው ስለሱ ወግነሽ እያወራሽ ያለሽው?
እኔን አዳምጠኝ ወንድሜ፣ ምን መሰለህ፣ እኔን አዳምጠኝ።
ለእነሱ መወገን እየወገን ሳይሆን
እኔ ተላላፊ በሽታ ነው ካልኩኝ እኔ እሷ አብረናት ስንኖር አንሞትም።
እኔ እሱ ነው ተማወራ እያለ ያልኩት እኮ። ታዲያ ለምንድን ነው እሱማ እየጠየቅኩ የኔ ጥያቄ ነው እሱ።
እንዴት እኔ አትምጡ ካልኩኝ ሰዎች እኔ አልሞትም ወይ
የአካባቢው ማህበረሰብ ታዲያ ለምንድን ነው እንደዛ እያልክ ያለው?
አላልኩም።
ስለዚህ ሰው እንዳይጠጋት ነው እያደረክ ያለው ማለት ነው።
መጠየቅ ያልፈለገ ሰው መጠየቅ ያልፈለገ ሰው
ሰው መጥቶ እንዳይጠይቃት ነው። እሷ እንዲህ የሆነችበት ምክንያት እጅ ላይ አለ። አንተ ነህ የታመመችበት ምክንያት አንተ ነህ። ገንዘቧን ለመውረስ ስትል ነው።
እኔ
እና ታዲያ
ወደ ሰው ነው የሚያጣብቁት ጋሽ
እንደዛ ካልሆነ ለምንድን ነው ሰው እንዳይመጣ እዚህ ቤት እያደረጋችሁ ያላችሁት?
የበጫ ምንም ማረጋገጫ የለህም።
ሁሉንም ስትድን ከእሷ አፍ የምንሰማው ነገር ነው፣ ከእሷ አንደበት። እኔ ለእሷ በሽታዋ ሁኜ ከሆንኩኝም እሷ ትናገር። እኔ የምለው እሱን ነው። እኔ አንድም ቀን እንድትታመም ያደረግኩት ነገር የለም። ያውም ከጎኗ ሁኜ ባመማት ሰዓት አይዞሽ ብዬ ውሃውን ምኗን አቀራርቤ በሰዓቱ ሰራተኛዋ ሳትመጣ ነው የምልህ።
እኮ ይኸውልህ እቺ ግለሰብ ሳምራዊት የታመመችው መቼ ነው?
እኔ ነኝ ሳስታማት የነበር። ከዛ በኋላ ግን ሰራተኛዋን አስመጥቼ
የታመመችው መቼ ነው? ሳምራዊት ንገረኝ እስኪ መቼ ነው የታመመችው?
ብዙ ጊዜ ነው አሁን ብዙ ጊዜ
1 ዓመት ከ6 ወር አይደለ? ከተጋባችሁም 1 ዓመት ከ6 ወር ሆናችኋል እናንተ።
ይህ እኮ የአጋጣሚ ነው እንጂ አሁን ወደ ጋሽ ሊያሳብቡ ነው።
ስለዚህ አንተን ካገባች በኋላ ነው የታመመችው እና
ጭራሽ አልጋ ላይ ይኸውልህ ታማ አይደለም ያገባኋት። እኔ ሳገባ ጤነኛ ናት የነበረችው። ግን እየቆየ አዎ
እኮ ከዛ በኋላ ታመመች አይደለ? ከዛ በፊት አሟት የማያውቅ በሽታ እንዴት የዛን ሰዓት ላይ ተከሰተ? አንተን ካገባች በኋላ እንዴት ልትታመም ቻለች?
እኔ እንግዲህ እሱንም እኔ ምን አውቃለሁ።
ከትዳር ጋር የሚገናኝ በሽታ አለ? ንገረኝ እስኪ።
እኔ አትመም አይባል አትመም አይባል እና እንዴት እኔ ታዲያ እኔ እንዴት በሽተኛ ሆነ በሽታዋ መንስኤ እኔ እንዴት ሆናለሁ ስታስበው
ሰው ስላገባ ያመዋል? እና ታዲያ ሰው ስላመመ ያመዋል? እሱን አንተ እንድትነግረኝ ነው።
ምኑ ልንገርህ፣
የበሽታዋ መንስኤ ትሆን ላትሆን የምትችለው አንተ ነህ። ገባር አንተን ልታውቅ የምትችለው።
ይሄ ተሳሳተ ነው። እኔ እንዲያማት ምንም ያደረግኩት ነገር የለም። ያውም ደስታ እንዲሰማት ከእሷ ጋር ሆኜ
አንተ ጋዜጠኛ ነህ፣ መርማሪ ፖሊስ ነህ? ይሄን ሁሉ ጥያቄ የምጠይቀው
ጋዜጠኛም መርማሪም ነው።
የት አለ? እስኪ መታወቂያን አሳየኝ።
አሳይቻታለሁ፣ ለሳምራዊት አሳይቻታለሁ።
የፖሊስ መታወቂያ።
አንቺ ማሳይበት ምንም አይነት ግዴታ የለብኝ።
አይ
እኔ ፖሊስ አይደለሁኝ፣ የህግ አካልም አይደለሁም። ነገር ግን የምርመራ ጋዜጠኛ ነኝ።
አጠያየቅ እኮ እንደዛ ነው የሚመስለው።
የህግ አካላቶች ከኔ ጋር ይሰራል እኮ ጋዜጠኛ ስለሆንኩኝ ነው። መርምሬ የእያንዳንዱ ጉዳይ ምንጩን አገኛለሁ። ቆፍሬ እያንዳንዱ ነገር አወጣለሁ።
የሁሉ እኛ መጠየቅ እኮ አስፈላጊ አይደለም። እኛ መጠየቅ
አስፈላጊ ነው።
ምንም አያስፈልግም። በቃ እሷ ማሳከም ነው፣ እያሳከምካ እኛም እያሳከምናት ነው፣ አንተም እያሳከምካት ነው።
እስኪ እንዴ ማን ያመጣሽ? ቆይ እዚህ ቤት ማን ያስመጣሽ? ንገረኝ እስኪ።
ጋሼ ናቸው ያመጡኝ።
እንዴት ለምን አመጡሽ? ከየት መጣሽ?
እሷ እንድንከባከብለት አንተ
ስራ አጥተሽ ነው? የት አግኝተውሽ? የት አግኝተውሽ አመጣሽ?
ይህ ሁሉ መጠየቅ አይጠበቅብህም።
ጠይቃለሁ እያንዳንዱ ነገር ማወቅ ስለምፈልግ ስለ አንቺ።
ለምን ነው የምትጠይቀኝ? አትጠይቀኝ። በቃ እሷን ፈልገህ የመጣው እሷ ነው።
ምክንያቱም አንቺ ነሽ መድኃኒት የምትሰጫት አይደል? ለዚች ግለሰብ እንዴት አልተሻላትም? መድኃኒት ከሰጠሻት 1 ዓመት ከ6 ወር ሙሉ ያ መድኃኒት የማይፈውሰው ምን ስለሆነ ነው? እሷ ላይ አይሰራም? ምንድን ነው?
ስለ እኔ ምንም መጠየቅ አትጠይቀኝ። በቃ ምን ነገር መልስልህ ነገር የለም። ስለ እኔ ማወቅም አይጠበቅብህም።
ይኸውልሽ ትርንጎ፣ ስለ አንቺ የጀርባ ነገር ማወቅ እፈልጋለሁ። ከየት እንደመጣሽ
በቃ ከክፍለ ሀገር ነው የመጣሁት። ደላላ ቤት ነው ያገኘኝ ጋሼ።
እኮ ከክፍለ ሀገር እንዴት መጣሽ? ለምን መጣሽ? ወንድሞች፣ እህቶች፣ እናት፣ አባት ሁሉም ጥለሽ ነው የመጣሽ? ለምንድን ነው እዚህ ቤት የገባሽው?
አይመለከትህም። ስለ ግል ህይወቴ ለምን እንደምጠይቀኝ? እኔ የእነሱ ሰራተኛ ነኝ እዚህ ቤት። በቃ
ስለዚህ አንቺ ነሽ ማለት ነው እዚህ ግለሰብ እንድታመም ያደረግሽው።
ምን እያልከኝ ነው? ምንድን ነው የምታወራው? ምን እያልከኝ ነው?
ተረጋጊና ቁጭ በይ።
ውጣ
ልቀቁኝ፣ ልቀቁኝ።
ሲጀመር ውጣ ውጣ፣ እንደው
ውጣልኝ፣
ተረጋጉና ቁጭ በሉ።
ውጣ።
ውጣ፣ ውጣልኝ፣ አታስፈልግም፣ ውጣልኝ፣
ተረጋጋና ቁጭ በል አንተ። ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ።
ውጣልኝ ከቤቴ። ሌላ ችግር ይፈጠራል በቤቴ።
ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ።
እንዴ በቤቴ ምን እያልክ ነው?
እስካሁን ታግሻችኋል፣ ሁለታችሁ ታግሻችኋል።
ምን ልታመጣ ምን ታመጣለህ? ምን
እያንዳንዱ
የስራ ኃላፊ ነህ አይደል?
ታመጣለህ? ምን ታመጣለህ?
ኃይል
የስራ ኃላፊ
ውጣልኝ!
መጠቀም ካለብንም ኃይል
እንደውም
የግል ህይወት
እንጠቀማለን።
እውነቱን ውጣ፣ ከቤታችን
መጠየቅ አንተ ማንን ስለሆንክ ነው? ምን መጠየቅ
እኔ ጋዜጠኛ ስለሆንኩኝ ነው።
ውጣ፣ ውጣ።
እኮ ጋዜጠኛ ብትሆን የመጣህበት
ለህዝብ የቆምኩ ጋዜጠኛ ነኝ።
የፈለከውን እኔ አይመለከተኝም፣
ዓላማ ሌላ ጉዳይ ነው። ስለዚህ እኛ መጠየቅ
ለህዝብ የቆምኩ ጋዜጠኛ ነኝ እኔ።
አይመለከተኝም።
ይገባል አይደል?
ማነሽ? ምንድነሽ? ከየት ነው የመጣሽው? ምናምን።
አዎ፣ እያንዳንዱን ነገር እጠይቅሻለሁ።
ያገባሃል፣ ይመለከትሃል።
የት እንደተወለድሽ መጀመሪያ እጠይቅሻለሁ። ከፈለኩ የሚጠቅመኝ ከሆነ የሚጠቅመኝን መረጃ ለማግኘት የትም እገባለሁ።
ሌላ ነገር ውጣ።
ማንም የትም አይነት ጥያቄ እጠይቅሻለሁ።
ምንም የምታረግ ምንም ብታመጣ
ውጣ፣ በቃ ውጣ።
እሺ። ውድ ተመልካቾቻችን እንግዲህ እንዳያችሁት በጉልበት አስወጥተውኛል። እውነት ለመናገር እነሱ በኃይላቸው ስለተጠቀሙ አይደለም የወጣሁላቸው፣ ማጣራት ያሉብኝ ነገሮች ስላሉ ማለት እነሱ ሲያስወጡትኝም ያችን አጋጣሚ ተጠቅሜ በቃ እነሱ እንዳስወጡኝ ነው የሚሰማቸው። አሁን ላይ እንዳስወጡኝ በቃ እኔን ከዛ ቤት አስወጡኝ፣ ማድረግ ያለባቸውን ያርጉ፣ ምንም ያርጉ ምንም ያርጉ ዝም ብለው የወጡት። ነገር ግን እኔ ብዙ ነገሮች ያየሁባቸው አለ፣ ሰራተኛዋም ላይ ባለ የተባለው አቶ ተመስገን ላይም ትርጎ ላይም እንዲሁም ተጨማሪ ነገሮች መሰብሰብ ስላለብኝ ነው። ብዙ ማጣራቶች ማድረግ አለብኝ። አባሎቼንም አሰማርቼ ብዙ ነገሮች ማጣራት አለብን። ያው ሳምራዊት እንግዲህ ሕክምና ቦታ ነው የሄደችው። አባሎች ይዘዋት ሄደዋል። እንግዲህ ምናልባት ተመስገን እና ትርንጎም ሊሄዱ ይችላሉ፣ አላቅም። ያው ባልየውም እንግዲህ መሄዱ አይቀርም። እኛንም እያስጨነቀን ነበረ። መጀመሪያ እሷ ጋር ልሂድና እናንተ ጋር ዋላለሁ እያለን ነበር። ያው እኛንን እንግዲህ በኃይልም አትበሉት በጸባይም አትበሉት፣ ያው ያለውን ነገር ለማስረዳት ሞክረን ነው አስቀምጠ ነው እሱ ነገር ለማናገር የሞከርነው የነበረው። ባያችሁት መልኩ አስወጥቶኛል። ስለዚህ ያለውን መረጃ እነሱ ላይ ላጣራ፣ እርግጠኛ ሲሆን እነሱንም ደፍሬ ለመክሰስም ምንም ለማድረግ ሙሉ ኃይልም ሙሉ አይምሮ የተዘጋጅቶ ይመጣል። ስለዚህ ያለውን ነገር እናጣራ፣ ስለ እነሱ ያለውን መረጃ በሙሉ እንሰብስብ። ከዛ በኋላ ተመልሰን ደግሞ እነሱ ቤት የምንሄድ ነው የሚሆነው። ምክንያቱም እንዳልኳቸው ብዙ ያየሁት ነገር አለ፣ ከጀርባቸው ብዙ ነገር እንዳለ ያሳያል። ሁለቱ አንድ ላይ የሆኑበት ምክንያት ሰራተኛዋና ባልየው ሁለቱ እኩል ነው እንግዲህ ሲደጋገፉ፣ ሰራተኛዋ ባልየውን፣ ባልየው ሰራተኛውን እየደገፈ እኔንም ለማስወጣት ለሁለት ነው ተጋግዞ ያስወጡኝ። ስለዚህ ያለውን ነገር እናጣራና ደግሞ ተመልሰን እንመጣለን። አሁንም በቀጣይ እስክንገናኝ መልካም ጊዜ ይሁንላችሁ።